السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬ ደግሞ ይዤላችሁ የመጣሁት የድስት ዳቦ ነው። የብረት ድስት ዳቦ ማለት ነው። የብረት ድስት ዳቦ ለመስራት የሚያስፈልጉን በዋነኝነት ጨው፣ ካሜራና ዱቄት ማለት ነው። ግን በተጨማሪ መጠቀም ከፈለጋችሁና እናንተ ከፈለጋችሁ ስኳር፣ ጥቁር አዝሙድ፣ ወተት እዚህ ጋር አለኝ። እንቁላልን መጠቀም ትችላላችሁ። እኔ እንቁላል አልጠቀምም። እዚህ ጋር ያቀረብኳቸውን ነው የምጠቀመው። ጥቁር አዝሙዱን ካልፈለጋችሁ መተው ትችላላችሁ። ስኳሩንም ካልፈለጋችሁ መተው ትችላላችሁ ማለት ነው። ወተቱንም እንደዛው። አሁን ወደ አቦካኩ እንሄዳለን። እሺ፣ እንደምትመለከቱት እዚህ ጋር የማቦካበትን ሳህኔን አዘጋጅቻለሁ። ጨው፣ ኸሜራ፣ ስኳር፣ ጥቁር አዝሙድ፣ ከዛ ወተት አድርጌ እመተዋለሁኝ። ያው በውሃ ነው የማቦካው። በወተትም ብቻ ማብካት እንችላለን፣ በውሃም ብቻ ማብካት እንችላለን። እሱ ፍላጎታችን ነው። ስኳራችንን እና ካሜራችንን የገባው እንደዚህ እንመተዋለን። በነገራችን ላይ እኔ ጥቁር አዝሙድ ስለምወድ ነው። የማይወድ ሰው ካለ መተው ይችላል፣ የግድ አይደለም። እንደነገርኳችሁ በዋነኝነት የድስት ዳቦ ለመስራት የሚያስፈልገን ስኳሩን ከፈለግን ነው እንጂ ካልፈለግን ውሃ፣ ጨው፣ ካሜራ እና ዱቄት ነው የሚያስፈልገን ማለት ነው። እሺ፣ በመቀጠል ዱቄቴን እጨምራለሁኝ። እንደነገርኳችሁ እንቁላል የሚፈልግ ሰው ካለ እንቁላል መጨመር ይችላል። እኔ እንቁላል ስለማልፈልግ ነው፣ ቃናውን አልወደውም። ስለዚህ ላደባልቀውና እመለሳለሁ። እንደምትመለከቱት ውሃ ጠብ እያደረኩኝ እያሸሁትኝ ነው። በደንብ አድርገን እሽት አድርገን ማብካት ይኖርብናል። በደንብ አድርገን እሽት አድርጌ አብክቼ ስጨርስ ተመልሼ እመጣለሁኝ። እሺ፣ እንደምትመለከቱት ነው። እሽት አድርጌ ነው ያቦካሁትኝ። ልስልስ ያለ፣ ድርቅ ያላለ ቆንጆ። በደንብ ግን እሽት ማድረግ ይኖርብናል። በደንብ ማሸት አለብን፣ ልስልስ እስከሚል ድረስ ማለት ነው። ራሱ እጃችንን መልቀቅ እስከሚችል ድረስ እሽት እናደርገው ማለት ነው። ስለዚህ አሁን ኮፈፍ እስከሚል እንጠብቃለን። ጥቅልል አድርጌ አስቀምጠዋለሁ። ቆይ እጄን ዘይት ነካ አድርገውና፣ እሺ፣ እንደምታዩት እንደዚህ አድርጌ ጥቅልል አድርጌ አስቀምጠዋለሁ ኮፈፍ እስከሚል ድረስ ማለት ነው። ኮፈፍ ሲል ደግሞ ወደ ብረት ድስታችን ላይ እናደርገዋለን። ይቅርታ አይታይም መሰለኝ። እንደምታዩት ነው። በቃ አሁን ኮፈፍ እስከሚል ድረስ እንጠብቀዋለን። ኮፈፍ ሲል ወደ ብረት ድስታችን እናደርጋለን። ኮፈፍ ሲል ተመልሼ እመጣለሁ። ተመልሼ መጥቻለሁኝ። ያቦካነው ሊጥ ቦክቷል። አሁን ወደ መጋገሩ ነው የሚሄደው። አሁን ወደምንጋግርበት ድስቴ እዚህ ጋር አደርጋለሁ። በነገራችን ላይ ድስታችን እንደ ሊጣችን ብዛት ነው። ድስቱ ትንሽ መሆን የለበትም ሊጡ ብዙ ከሆነ ማለት ነው። ምክንያቱም ዝግት ያለ ነው የሚሆነው። ውስጡ በደንብ ዝንት ብሎ ክፍት ብሎ አይበስልም። ያኔ ቆንጆ አይሆንም ማለት ነው። ስለዚህ ሊጣችን ትንሽ ከሆነ ትንሽ ድስት ያስፈልገናል። ከድስታችን ስር ደግሞ ዱቄትና ዘይት እንቀባዋለን እንዳይይዝብን ማለት ነው። እንደዚህ በደንብ አድርገን እስከ ክዳኑ ነው የምቀባው። ድስቱን እስከ ጥጉ በአጠቃላይ ነው የምቀባው እንደምትመለከቱት። ከዛ ደግሞ ወደ ክዳኑ ማለት ነው። በነገራችን ላይ የኔ ድስት ይሄ ስለሆነ ነው። ያንኛው ነጩ ድስት ከሆነ ከላይ ክዳኑ ግልብጥ አለ አይደለ? እሱ ከሆነ ያው አያሳየንም መስተዋት ከላይ ስለሌለው፣ ይሄ ግን መስተዋት ነው ማለት ነው የምጠቀመው፣ ያሳየኛል። አሁን በዚሁ እጄን እንዲህ እያደረግኩኝ እኔ እናንተ ከፈለጋችሁ ሊጡን እንዳለ ብድግ አድርጋችሁ ቁጭ ማድረግ ትችላላችሁ፣ እንደ ድፎ ማለት ነው። እኔ ግን ምንድነው የማደርገው፣ እንደዚህ እየቆራረጥኩኝ ቁጭ ቁጭ ነው የማደርጋቸው፣ በኋላ ላለመቆራረጥ ማለት ነው፣ በቢላዋ ላለመቆራረጥ ነው። እናንተ ግን በትልቁ ዝም ብላችሁ ጥቅልል አድርጋችሁ ቁጭ አድርጋችሁ በኋላ ልክ እንደ ድፎ በቢላዋ መቆራረጥ ይቻላል። እንደዛ አድርጉት ማለት ነው። እኔ እንደዚህ ነው ማስቀምጣቸው። ሁሉንም እንደዚህ አድርጌ ቁጭ ቁጭ አድርጌ ስጨርስ ተመልሼ እመጣለሁ። እንደምትመለከቱት እንደዚህ አድርጌ አስቀምጨዋለሁኝ። አሁን ደግሞ ተመልሼ ኮፈፍ እስከሚል ድረስ እጠብቀዋለሁ። ቢያንስ ሙሉ በሙሉ ኮፈፍ እስከሚል ሳይሆን ግማሽ ድረስ እስከሚመጣ ማለት ነው። ይሄ እዚህ ጋር እንደምትመለከቱትና ቢያንስ እስከዚህ እስከ ግማሽ እስከሚመጣ፣ ከዛ እሳት ላይ ሳደርገው ደግሞ ሙሉ በሙሉ ስለሚመጣ ማለት ነው። እንደነገርኳችሁ እናንተ ዝም ብላችሁ ሊጡን ብድግ አድርጋችሁ ጥቅልል አድርጋችሁ ቁጭ ማድረግ ትችላላችሁ። እኔ በቢላዋ ላለመቆራረጥ ነው እንደዚህ ያስቀመጥኩትኝ ማለት ነው። ስለዚህ አሁን እከድነውና ኮፈፍ እስከሚል ድረስ እጠብቀዋለሁኝ። ያው ገጭ ማድረግ የለብንም ድስቱን እንዳይመለስብን ማለት ነው። ያው ምድጃው ስር ነው ማስቀምጠው፣ ብዙ ርቀት እንዳልጓዝ ማለት ነው። ወደ ምድጃው ልጥደው ሲሄድ ማለት ነው። ስለዚህ እሱን እንደዚህ አድርጌ ያስቀምጥና ሌላ ምን እንደምናዘጋጅ እናያለን። እንደምትመለከቱት እኔ ከድስቴ ስር የማስቀምጠው አፈር ነው ያዘጋጀሁት። ስለዚህ አፈሩን እንደዚህ አድርጌ አስተካክየዋለሁኝ። በነገራችን ላይ ኢትዮጵያ ቢሆን የምጣድ ስባሪ መጠቀም እንችላለን። በምጣድ ስባሪ ባሸዋ መሆን ይችላል፣ በአመድ መሆን ይችላል፣ በአፈር መሆን ይችላል። ስለዚህ እኔ ጋር ያለው ደግሞ ይሄ ስለሆነ ይሄን ነው ማለት ነው የምጠቀመው፣ ከስር እንዳይለበልብብኝ ድስቱን ቀስ ብሎ እንዲበስል አፈር ወይ አመድ ወይ ደግሞ እንደነገርኳችሁ ሌላ አማራጭ ምጣድ መጠቀም እንችላለን። አሸዋ መሆን ይችላል፣ ችግር የለም። ስለዚህ ይሄ ያስፈልገናል ማለት ነው። ከስር የምናስቀምጠው ድስቱን እዚህ ላይ ነው ማስቀምጠው እና በአመድ የምንሰራ ከሆነ ከሰል ካለው ከሰሉን መልቀም ይኖርብናል። ምክንያቱም ከሰሉ ይቀጣጠልና ድስታችንን እንዳያቃጥለው ማለት ነው። አመድ ሲሆን ማለት ነው። ከሰሉን መልቀም ይኖርብናል። ምክንያቱም በአመድ ትሰራላችሁ ብዬ ስላሰብኩኝ ነው። በአመድ መስራት ስለምንችል ማለት ነው። እንደምትመለከቱት ቅድም ላይ አድርገን የነበረው ሊጥ እንደዚህ ተነስቷል፣ ያኔ ኩፍ ብሏል። ተራርቆ የነበረው ይሄንን ለብቻ ለብቻ ሳስቀምጠው ተራርቆ አይታችሁታል አይደል? አሁን ግን ተገናኝቷል ማለት ነው። ስለዚህ ኩፍ ብሏል። አሁን እሳቱን እለኩስለታለሁኝ ማለት ነው። እንደምትመለከቱት ቅድም ያደረግነው ሊጥ እንደዚህ መጥቷል፣ እየበሰለ ነው ማለት ነው። ስለዚህ መብሰሉን የማውቀው ምን ሲሆን ነው? ከዚህ ጋር ከላይ ያለው ምጥጥ ይላል። አሁን ገና ነው፣ ትንሽ መምጠጥ ይቀረዋል። ከዛ ስንገለብጠው ደግሞ እናያለን። ያረኩት ሊጥ ሙሉ በሙሉ ድስቱን እየሞላው ነው ማለት ነው። እንደምትመለከቱት ዳቧችን በቅቶታል ማለት ነው። ስለዚህ ገለብጠዋለሁኝ። መጥቷል። እንደዚህ ሲታይ መምጠጡ አያስታውቅም፣ ሊጥ ነው የሚመስለው፣ ነገር ግን ምጥጥ ብሏል። ስለዚህ ይገለበጣል ማለት ነው። እና እንዴት አድርጌ የመሰላችሁ የምገለብጠው የራሱ ክዳን ስለማይመቸኝ ለመገልበጫ እንደምታዩት እዚህ ጋር እንደዚህ መያዣ ስላለው እንደዚህ ለመገልበጥ አይመቸኝም ማለት ነው ድስቱ። ያንኛው እንደዚህ ቀጥ ያለ ክዳን ያለው ድስት ከሆነ በድስቱ በላዩ ላይ ነው የምንገለብጠው ማለት ነው። ስለዚህ ይሄን ሰሃኑን ዘይት ቀብቼዋለሁ እንዳይዝብኝ፣ እንደዚህ ክድ እናደርገውና እገለብጠዋለሁ ማለት ነው። እንደምትመለከቱት ከድኘዋለሁ ማለት ነው። ስለዚህ እንዴት እንደዚህ ክዳኑ ላይ ነው ግልብጥ የማደርገው። ይታያችኋል ብዬ ተስፋ አደርጋለሁ። አዎ። ስለዚህ አሁን ምንድን ነው የማደርገው? መልሼ እንደዚህ አድርጌ ይሄንን ብድግ አደርግና ሊጡን መልሼ ድስቱ ላይ ነው የማስቀምጠው። ግን ስለሚያቃጥለኝ ንጹህ ፎጣ ወይም ደግሞ ሶፍት፣ ንጹህ ሶፍት ካለ ከዚህና ከዚህ መያዣ ያስፈልገኛል።
አንስቼ ድስቱ ላይ ነው ክትት የማደርገው ማለት ነው። ድስቱ ይሄው ራሱ ነው። እዚሁ ላይ ልመልሰው ነው። ስለዚህ ፎጣዬን አምጥቻለሁኝ። ቢስሚላህ መልሰን ክትት ወይ እዚህ ጋር ያዘብኝ። መልሰን ክትት ነው የምናደርገው። እንደምትመለከቱት አያችሁት፣ በጣም ቆንጆ የሚጣፍጥ ዳቦ ማለት ነው። ስለዚህ አሁን መልሼ ምን አደርገዋለሁ? እሳቱ ላይ እጥደዋለሁ ማለት ነው። ከታች ይሄ ስረኛው ነው። ከዛኛው በኩል ያለው እንዲበስል መልሼ ወደ ምድጃው ጥጄዋለሁኝ። ስለዚህ መጨረሻውን አብረን የምናየው ይሆናል። በጣም የሚጣፍጥ ቆንጆ ዳቦ ነው። በነገራችን ላይ የብረት ድስት ዳቦ ሰርታችሁ ሞክሩት ማለት ነው። መጨረሻውን አብረን እናያለን። ከታች በኩል ይብሰልና ተመልሼ እመጣለሁ። አሁን ዳቧችንን በቅቶታል፣ አውጥቼዋለሁኝ። ስለዚህ በፊት ለፊቱ ደግሞ ላሳያችሁ ልገልብጥና ምን እንደሚመስል ድስቱ ላይ ከድኜ ነው የምገለብጠው እንደቅድሙ። እንደምትመለከቱት ከፊት ለፊቱ ይሄንን ይመስላል። ቆንጆ soft የሆነ ዳቦ ነው። በድጋሜ ከጀርባውም ይሄን ይመስላል። እኔ በቢላዋ ላለመቁረጥ ያቃጥላል ያደረኩት ነገር ይሄ ነው ማለት ነው። እናንተ ግን እንደ ድፎ ማድረግ ትችላላችሁ። እንደምትመለከቱት ስፖንጅ የሆነ አሪፍ የሆነ ዳቦ ሆኗል። ስለተከታተላችሁኝ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ አበረታቱኝ። ነባሮች ደግሞ ያው share እና like በማድረግ አበረታቱኝ። ቆርሼ እንዳላሳያችሁ ያቃጥላል። ቆርሼ ባሳያችሁ ኦ አቃጠለኝ። ስለዚህ እኔ እንደዚህ የገነጣጠልኩት ያው ላለመቆራረጥ፣ በቢላዋ ላለመቆራረጥ ነው ብያችሁ ነበረ። ግን እናንተ ስትገለብጡት እንዳያስቸግራችሁ ልክ እንደ ድፎው ዝም ብላችሁ ሊጡን ጥቅልል አድርጋችሁ ቁጭ አድርጋችሁ በኋላ በቢላዋ መቁረጡ ይቀላችኋል። ለመገልበጥ እንደዚህ አንስታችሁ ድስት ላይ ለማድረግ ሽርፍርፍ እንዳይልባችሁ ማለት ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ ተመልሼ እመጣለሁ። ቻው።